ብዙዎቻችሁ ዶክተሯ በሉሊት ገንዘብና በሉሊት አነጋገር ልትሸነፍ ነበረ፣ ግን ተመልሳ ወጥታለች። በጣም ፈርተናል። ዶክተሯ ራሱ ጽዮንን እንዳትገላት እያላችሁ ነው በ comment ብዙዎቻችሁን እያየዋችሁ ነበረ፣ በሀረግ ድራማ ስር ማለት ነው። እና ጽዮን መሞት የለባትም፣ ጽዮንን እዛ ቦታ አውጧት እያላችሁ ነበር ውዶቼ። የእውነት በጣም ደስ የሚል comment ነበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውዶቼ። እውነት ትክክል ናችሁ። እኔ ራሴ በጣም ፈርቻለሁ። ምክንያቱም ዶክተሯ ገንዘብ እሰጥሻለሁ እንደዚህ ያረግሻለሁ ስትላት እየተሸነፈች ነበር በገንዘቡ ማለት ነው። ልትታለል ነበር ማለት ነው። እና እዛ ቦታ ላይ ከሐኪም ቤት ውስጥ ካላወጧት አሁንም ዶክተሯ ራሱ ተባብራ እሷን እንዳትገላት ፈርቻለሁ። እዛ ጋር ዶክተሯ አለች በለው፣ ሁለተኛ ሉሊት አለች፣ ሶስተኛ ደግሞ ያፌት ራሱ እሷን መግደል ይፈልጋል። ምክንያቱም ናታንን መጉዳት ስለሚፈልግ፣ ናታን ደግሞ ከማንም እና ከምንም በላይ በአሁኑ ሰዓት እህቱ ታስፈልገዋለች ታውቃላችሁ። እና ከሁሉም ነገር ላይ ከጎኑ ሁና አይዞክ የምትለው እሷና ኤፍራታ ናቸው። የናታን ጥንካሬዎች ኤፍራታና እህቱ ናቸው ታውቃላችሁ። እና ስለዚህ ደግሞ እንደዚህ መሆን የለባትም። እንደዚህ ተሰብራ ሲያያት እሱ ራሱ በጣም ነው የተሰማው። እኔም የፈራሁት ዶክተሯ ከእሷ ጋር ተባብራ ከሉሊት ጋር ተባብራ እንዳትገላት በጣም ፈርቻለሁ። እስኪ የእናንተንም ሀሳብ ደግሞ comment አስቀምጡልኝ ቤተሰቦች። እናንተስ ምን አሰባችሁ? እኔ ያሰብኩት ነው ወይንስ የእናንተ ሀሳብ ተቃራኒ ነው? እስኪ comment አድርጉልኝ። ብዙዎቻችሁም ደግሞ ጽዮን የእውነት የማስታወስ ችግር ደርሶባት ሳይሆን ሉሊትን ለማዘናጋት ሉሊት ዝም እንድትል፣ ምክንያቱም ማስታወሷን እረስታለች ከተባለ ሉሊት ዝም ትላለች። ስለዚህ በደንብ አርጋ እሷን እንትን ለማለት ፈልጋ ነው እንጂ ማስታወሷን ረስታ አይደለም፣ አውቃ ነው እያላችሁ ነው። እኔም የጠረጠርኩት እንደዛ ነው። እስቲ በክፍል 52 እንግዲህ በደንብ አድርገን እናየዋለን ብዬ አስባለሁ ቤተሰቦቼ። ብቻ ግን ከባድ ነው፣ ከባድ ከባድ ነው። እውነት ለመናገር ከምላችሁ በላይ ያለው ነገር እጅግ በጣም ይከብዳል፣ ያስፈራል። ግን ደግሞ እንግዲህ አሪፍ ነገር ይሆናል ብዬ አስባለሁ መጨረሻው ማለት ነው ክፍል 52።